እንደዚህ አይነት አስተምሮ ለትውልድም አይጠቅምም፣ ለእሳቸውም አይጠቅምም። ትልቅ አባት ናቸው። ንስሐ ገብተው ለልጆቻቸው ይሄንን ትምህርት ያስተማርኩበት ትክክል አይደለም ሀሳቡ ልል የፈለግኩት ወይ እንዲህ ነው ብለው አስተካክለው ይቅርታ ካልጠየቁ፣ ቤተ ክርስቲያኗም ማለት ነው በእንዲህ አይነት ነገር ላይ ያላትን አስተያየት ካልሰጠች፣ ትክክለኛ የሆነው የወንጌል ትምህርትና እስከ ዛሬ ድረስ ለስንት ዘመን ጠብቃ ያቆየችው
በመጀመሪያ ደረጃ ቤተ ክርስቲያንን አታውቂያትም፣ ልታውቂያትም አትችይም። ቤተ ክርስቲያንን እንደሚያውቅ አንቺ ንስሐ አስገቢ ሆንሽ። አንቺ የምትታወቂ ፖለቲካ ነው። ፖለቲካና ሃይማኖት ደግሞ ይለያያል። መጀመሪያ ስለ ፖለቲካ እንደጀመርሽ በፖለቲካ ብትጨርሺ ነው። ሃይማኖት ጋር ገብተሽ የእኛ ብፁዕ አባታችንን ንስሐ ግቡ ለማለት አቅምም የለሽም፣ ችሎታም የለሽም። አሁንም ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ያለ ድንግል ማርያም ዓለም አይድንም። ምን ታደርጊዋለሽ? የተሳሳተ ትምህርት የምታስተምሪው አንቺ ነሽ። አንቺ አቅም ኖረሽ እሳቸውን ለመናገር ንስሐ ግቡ ለማለት የትኛው ድፍረትሽ ነው እዚህ ላይ ወጥተሽ ንስሐ ግቡ ብለሽ እሳቸውን ለመውቀስ የተነሳሽው ነው ወይ መነጋገሪያ መሆን ፈልገሽ ነው? ስለዚህ አንቺ ራስሽ ቅድስት ቤተክርስቲያንን አታውቂያትም፣ ልታውቂያትም አትችይም። ያለሽበት ቦታ እዛው በድንበርሽ ብትቀመጪ ነው የሚሻልሽ። መጀመሪያ ሃይማኖትና ፖለቲካ እንኳን ለይተሽ እወቂ። ተንታኝ ነሽ አይደለ? እዛው ተንትኝ ፖለቲካሽን እንጂ የእኛን አባት እዚህ ሚዲያ ላይ ወጥተሽ ንስሐ ግቡ፣ ይቅርታ ይጠይቁ። አንቺ ይቅርታ ጠይቂ። እንደውም ለተናገርሽበት አንደበትሽ ይቅርታ መጠየቅ ያለብሽ አንቺ ነሽ፣ ለተናገርሽበት አንደበት። ልክ ነው። ድንግል ማርያም ስላለች የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ሆና ወለደችው። ምን ታደርጊዋለሽ? ንጽሕት ናት፣ ቅድስት ናት። እሱ ደግሞ የዓለም ንጉስ ነው። የዓለም ንጉስ ፈጣሪያችን ኢየሱስ ክርስቶስ የዓለም ንጉስ ነው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ እንዲህ ብላ ነው የምታስተምረው። ምንም የተለየ አዲስ ነገር የለም እና ብትረጋጊ ነው የሚሻልሽ።